ውድ ቤተሰቦቼ እንግዲህ አብርሽና ሀይሚ ዛሬ እንደዚህ ፏፈንተሽ ብለው መጥተዋል ማለት ነው። በጣም ያምራሉ። አይለያያችሁ፣ ፍቅራችሁ ለዘላለም ያድርግላችሁ። በመጀመሪያ ደረጃ ሌላው ነገር ላይ ሳልገባ ማለት ነው። እና ያው እንደምታውቁ ሀይሚም የአብርሽ እህት አይደለችም፣ አብርሽም ወንድሟ አይደለም እየተባለ ነበር። ግን ቢወራባቸው እነሱም ሰውን አለመስማታቸው በጣም አደንቃቸዋለሁ ማለት ነው። እና በዚሁ አጋጣሚ አብርሽ እንደዚህ ከቤተሰብህ ጋር ጥሩ ጥሩ ነገር ይዘህልን ብትመጣ እንደ በፊታችን አንጋጭምም አንጣላም ማለት ነው። እና በዚሁ አጋጣሚ ምን አለ ሰዎች አንዳንድ ሰዎች ድራማ አይደለም ስራ አይደለም ትላላችሁ፣ ግማሹ ደግሞ ስራ ነው ትላላችሁ። ስራ ስንል ለምን ስራ ትላላችሁ፣ ድራማ ትላላችሁ፣ እንደዚህ አይነት ስራ ነገር ያስጠላል፣ ይደብራል እያላችሁ ነው ማለት ነው። እና በቃ ዛሬ በትክክለኛው መንገድ ስራ አይደለም ድራማ አይደለም የራሳቸው ትክክለኛ ህይወታቸው ነው የሚያስተላልፉት ማለት ነው አብርሽና ሩታ። እና ምን አለ መሰላችሁ እዚህ ጋር በመጀመሪያ ደረጃ ሩታዬ ለስድብ ቦታ የላትም። ምንም አይነት ተናግራለች እሷም ማለት ነው። እኔ comment አላነብም ዞርም ብዬ አላየውም ብላለች። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና በዚሁ አጋጣሚ የኔ ውድ ቤተሰቦች የምታውቁልኝ ነገር ቢኖር አብርሽ ሩታ የተለያየ YouTuber ኦች በየቀን ቀኑ አይደለም እየመጡ ቪዲዮ የሚሰሩልን ወይም ደግሞ ለተመልካች የሚያስተላልፉት ማለት ነው። በአንድ ቀን ቢያንስ አራት አምስት ቪዲዮ ይቀረጻል ማለት ነው። ከዚህም በፊት ተናግሬያለሁ። ያመናችሁ ማመናችሁ ተቀብላችኋል። ብዙ ነገር አለ ማለት ነው። ብዙዋችሁ እንደውም comment ላይ እየተናገራችሁ ነበረ የሩታን ጸጉር ብዙ ነገር comment በዚህ idea ነይ ብላችሁ የኮመንታችሁ ልጆች አላችሁ። የሚገባው ሰው እንደዚህ ያያል ማለት ነው። የማልገባው ግን ምንም ማድረግ አልችልም ማለት ነው። እና ዛሬ ትክክለኛ ህይወታቸው ነው የአብርሽና የሩታ ማለት ነው። ስለዚህ የአብርሽና የሩታ ህይወት ትክክለኛ ጥላቻ ከሆነ እሺ አብርሽ የሚያደርገው ነገር ትክክል ነው ትክክል ነው ወይ? የኔ ጥያቄ ማለት ነው። እዚህ ጋር አብርሽን እየጠላሁት አይደለም፣ ሀይሚን አልከታትም እዚህ ጋር ማለት ነው። ሀይሚን አያስከትትም ማለት ነው። ለምን እንደሆነ ታውቃላችሁ? አብርሽ ሚዲያ ላይ የሚደረግ ነገር በትክክል ያውቃል ማለት ነው። More እኛ የ comment ነው comment ከፈቷቸው ጋር እየቆረጡ ቲክቶክ ይቦስቱታል ማለት ነው። ልጆች የኛ ልጆች ማለት ነው። ሩታን የምትወዱ ትክክለኛ ነገር የቦሰት ነው። አሁን ለምሳሌ አንድ ነገር ልንገራችሁ። ትላንትና እኔ የሆነ ጽሁፍ ቦስቴ ነበር። ያንን እኔ ራሴ ወስጄ ቦሰትኩት። እኔም ደግሞ የሚከታተሉኝ ልጆች ወስደው ቦስተውት ያንን የተቦሰተ ደግሞ ለአብርሽ share ተደርጎለታል። አብርሽ ደግሞ አይቶታል ማለት ነው። ያንን ማለት ነው። እና አብርሽ ሚዲያ ላይ የሚደረግ ነገር በደንብ ጠንቅቆ ያውቃል። ሚዲያ ላይ የማታውቀው ሩታ ናት። Comment አታነብም፣ ስድብ አታነብም፣ ምንም አይነት ነገር የማትጠቀም ሩታ ናት እንጂ አብርሽ በትክክለኛው ነገር ያውቃል ማለት ነው። ለዚህም ነው እኮ እኛ አብርሽ ከዚህ ነገር ይራቅ፣ ሚስቱን ያስከብር፣ እንድትሰደብ አይፍቀድ እና ወጥቶ ቪዲዮ ይስራ ሁሌም የምለው እኔ ሩታ እንድትሰደብ ስለማልፈልግ ነው። ሌላ የፈለገው ነገር ይስሩ። አዎ አንዳንዳችሁ ትክክላችሁ ናችሁ፣ በህይወታቸው መግባት የለባችሁም ትላላችሁ። ትክክል፣ በህይወታቸው መግባት የለብንም። እኔ እስካሁንም በህይወታቸውም ገብቼ አላቅም። ነገር ግን የዛሬ ፎቶ ምን ባስመለከተ ነው የተቦሰተው? ሆነ ብሎ ሩታን ለማሳደብ፣ ሩታን ለማጣል ወይም ደግሞ ሩታ የበታችነት እንዲሰማት ነው ማለት ነው። እናንተ በህይወታችሁ ይሄንን ነገር ትክክለኛ ነገር ከሆነ እውነቴ ነው የምላችሁ፣ ዞራችሁ ዞራችሁ ነገ የእጃችሁን ታገኙታላችሁ። More አብርሽ የእጁን ያገኘዋል ማለት ነው። ምክንያቱም ሚዲያ ላይ ይሄንን ፎቶ የቦሰተበት ምክንያት ምን እንደሆነ ታውቃላችሁ? የሀይሚ ደጋፊዎች ሩታን እየሰደቧት ነው፣ ሩታን እየዘቀዘቋት ነው ማለት ነው። ከአብርሽ ደጋፊ ጋር አብረው ነው ማለት ነው። ስለዚህ ምን ለማለት ፈልጎ ነው አብርሽ ሩታ እንድትሰደብና ሩታ እንድትዘቀዘቅ ሩታ በበታችነት እንዲሰማት ነው ፎቶ የቦሰተው። ምክንያቱም ለምን እንደሆነ ታውቃላችሁ? አብርሽና ሩታ ደግፈው ሳይሆን ሀይሚና አብርሽን ደግፈው ሩታን የሚሰድቡና ሩታን የሚዘቀዘቁ የእነሱን ደስታ ሊሞላ ነው የቦሰተው። እንግዲህ እውነት እውነቱን ተናገሪ ካላችሁኝ፣ ይሄ ነገር ድራማ አይደለም ካላችሁኝ፣ ይሄ ነው ትክክለኛው ነገር ማለት ነው። ምክንያቱም ያውቃል የሀይሚ ደጋፊዎች እንደሚሰድባት ሩታን ያውቃል፣ እንደሚዘቀዝቋት ያውቃል። ሀይሚ ለምን ብትሉ የአብርሽ ያው እህቱ ናት። አብርሽ ደግሞ እህትማሞች ወንድማሞች ናቸው። ገባችሁ አይደል? ያንን እያለ አሁን more ብታዩ ቲክቶክ ላይ የብሩኬም ደጋፊዎች አይደለም፣ የብሩኬ ደጋፊዎች እንደውም ከሩታ ናቸው እና የሀይሚ ደጋፊ ናቸው ከአብርሽ ጋር ሆነው ሩታን የሚሰድቡት ማለት ነው። በየ comment ኡ ገብተው እነሱ ናቸው የሚያንቋሻት ማለት ነው። ነገር ግን ባል እንደዚህ አያደርግም ማለት ነው ለሚስቱ።
ትክክለኛ ድራማ ካልሆነ፣ ስራ ካልሆነ፣ more እንኳን ስራ ቢሆን በጣም ያስጠላል፣ በጣም ይደብራል። የሚዘገንን ነገር ነው የሚሰራው። እኔ እቺ ልጅ እውነቴ ነው የምላችሁ ካልተፈለገች፣ ሩታ በህይወታቸው ካልፈለጓት ለምን አደባባይ አውጥተው ይሸጧታል? ምክንያቱም ይህንን ነገር ስላለ ነው፣ አብርሽ ስለሚያውቅ ነው፣ contact ስላለው ነው። ዩቱብም ሆነ ቲክቶክም ስለሚያይ፣ ሩታ እንደዚህ ተጨማምረው ስለሚዘቀዝቋት ስለሚሰድቧት ያንን ስለሚያይ ነው post ፎቶ ያደረገው ከሀይሚ ጋር ማለት ነው። ሌላ ነገር ፈልጎ አይደለም። ይሄ እኛ እናውቀዋለን። ህፃን የሆናችሁ እናንተ እመኑ ማለት ነው። ህፃን የሆናችሁ እናንተ አብርሽ ከእህቱ ጋር መጣ ጀግና እያላችሁ አጨብጭቡ። እኔ ግን አላጨበጭብም። እውነቴ ነው የምላችሁ፣ ነገ ነው የምሞተው። እውነቱን ተናግሬ ብሞት ይሻለኛል ማለት ነው። እና አብርሽ የሚጠላው የለም። በጣም እናከብረዋለን። በጣም ቦታ አለን ለሱ ማለት ነው። ነገር ግን እንደዚህ የሚደረግ ነገር በሴት ላይ የፈለገ ስራ ይሁን ድራማ ይሁን የራሳቸው ህይወት ይሁን ታሪካቸው ይሁን በዚህ ልክ ሚስት አሳልፎ መስጠት በጣም ይደብራል። በጣም ነው የሚያስጠላ ማለት ነው። ነገሩ ስለሚያስጠላና ስለሚደብር ነው ማለት ነው። አንዳንዳችሁ አላችሁ ይሄንን ስራ ራሳችሁ የምትሰሩት ማለት ነው። Just አብርሽ የሚሰራውን ስራ የምታረጉ ሴቶች አላችሁ comment ስር ማለት ነው። እና ለስድብ ያንን ነገር ሩታ እንደዚህ አታረግም፣ እንደዚህ ሩታ ደግሞ እንደዚህ ነገር አትፈልግም። ዛሬም ነገም ባለፈም ጊዜ ተናግረናል ማለት ነው። More ሩታ ራሱ ተናግራለች። በዚህ ነገር ደክሞኛል፣ ሰልችቶኛል፣ እኔ በጣም ነው የሰለቸኝ፣ በጣም ነው የደበረኝ ብላለች ማለት ነው። ነገር ግን ያላስጠላው ያልደበረው አይምሮውን ያልነካው ቢኖር አብርሽ ነው ማለት ነው። ለምን እኔ በጣም ነው የታዘብኩት፣ እውነት በዚህ በፎቶ ራሱ በመቦሰቱ በጣም ነው የታዘብኩት ማለት ነው። ሁላችንም እንደዚህ ካስመሳይ ሰው ጋር አላህ ይጠብቀን። እውነት ማስመሰል በጣም የመጨረሻ ነው። እውነቴ ነው የምላችሁ፣ እናንተ እያስመሰላችሁ ሰውን እቀብራለሁ ወይም ደግሞ የሰውን አይምሮን እነካለሁ ስትሉ ለእናንተ ደግሞ ሌላ ነገር ነው የሚከተላችሁ ማለት ነው። በቅርብ ቀን ብቻ ሁላችንም ቁጭ ማለት ለማየት ያብቃል ማለት ነው። ይሄንም ነገር የተደረገበት ነገር audience አለበት ማለት ነው። Audience ም ለአብርሽ ከሀይሚ ጋር እውነት ፎቶ ተነሳ የተባለበት ምክንያት አለ ማለት ነው። እውነቴ ነው የምላችሁ ሁሉም ነገር ይደርሳል። አንድ ቀን ሁሉም ነገር ግልጽ በግልጽ ይወጣል። ሩታ ማንነቷን፣ ሩታን ይህንን ሁሉ የተቀጠቀጠችበት፣ ይህንን የምትሰደብበት፣ በሰው በታች ተደርጋ ይህንን ሁሉ የምትደረግበት አንድ ቀን እውነተኛዋ ነገሩ ይወጣል፣ አይቀርም። እውነት ነገር ይወጣል። ምክንያቱም እውነት ነገር እያያችሁ ነው። ቀስ እያለ ቀስ በቀስ እያለ እየወጣ ነው ማለት ነው። ተደብቆ የሚቀር ነገር የለም። ዛሬም ነገም ይወጣል። ነገር ግን ማናችሁም ብትሆን የነገያችሁን አስቡ። የዛሬው ሳይሆን የዛሬ ደስታችሁ፣ የዛሬ እውነተኛ ትክክለኛ ነገርም ህይወታቸው ቢሆን፣ ምክንያቱም ህዝቡ ሁሉ የጠላት ሩታ ናት ማለት ነው። ነገር ግን ድጋሚ እንድትጠላና ድጋሚ ሚዲያ ላይ እንዳትመጣ ነው የሚደረገው። ይሄን ትምህርት እንደዛ አይነት ነገር ነው የሚሰጠው ማለት ነው። ለማንኛውም bye bye።